ጤና ይስጥልኝ፣ ተስፍሽ ነኝ ከ TSTR። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ይህ እንግዲህ ለእውቀት ሲሆን ነው። ሌላ ደግሞ ሰሞኑን እያለፍንበት ያሉት ነገሮች በሀገርም በውጭም ውጥረቶች በጣም በቃ የሆነ ተስፋ በሚያስቆርጡ በሚያሳዝኑ መልኩ ብዙ ነገሮች እየተፈራረቁብን ነው። በጣም ብዙ ነገሮች ባለፈውም ቪዲዮ ላይ ለማሳየት ሞክሬያለሁ። ብዙ ነገሮች አልፈን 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 እዚህ ደርሰናል። እያለፍን ደርሰናል። እግዚአብሔርም እያሳለፈን ፈጣሪም እየረዳ እያለፍን እያለፍን እዚህ ደርሰናል። ብዙ ነገሮችንም አሳልፈናል። አሁን ግን አንዳንድ ነገሮች ያልፋሉ ስንል እየከበዱ፣ እዚህ ጋር ይቆማሉ ስንል ግን እየጨመሩ፣ በጣም በሚያሳዝን መልኩ የቱ ጋ ነው የተበላሸው ብለን እስክናስብ ድረስ፣ የቱ ጋ ነው curse ያለብን፣ የቱ ጋ ነው እርግማን ያለብን፣ ምንድን ነው እየሆነብን ያለው? በቃ ሁላችንንም ሊያጠያይቁ የሚችሉ ብዙ ነገሮች እየሆኑብን ነው በእኛ በኢትዮጵያኖች ላይ። በኢትዮጵያ ኦርቶዶክስ ተዋሕዶ፣ በእስልምና እምነት ተከታዮች በመስጊድ መቃጠል፣ በቤተ ክርስቲያን መቃጠል፣ በአባቶች መገፋት፣ አሁን ደግሞ ትልቅ በጣም ትልቅ የዳመነ ነገር በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ፖለቲካው፣ ስራ አጥነት፣ ስደት፣ በባህር ብንሞት እኛ፣ ብንሰደድ እኛ፣ ረሃቡ እኛ፣ መፈናቀሉ እኛ፣ የሰዎች የህገ ወጥነት በሀገሪቱ ላይ እኛ፣ እየሆነብን ያለው ነገር በጣም ልብ የሚሰብር። እነዚህ ሁሉ ነገሮች ባሉበት ሁኔታ እንደገና በደቡብ አፍሪካ ላይ almost 5 ቀን 6 ቀን ሆነው ያየነው የሰማነው ነገር በጣም የሚዘገንን ነው። በቁስል ላይ ሌላ ቁስል፣ በጣም የሚያሳዝን ብዙ ነገር። ቪዲዮዎችን አንዳንዶቹን social media ላይ አይታችኋል። ልብ የሚሰብሩ ናቸው። እንግዲህ እኔም እንደ አንድ ኢትዮጵያዊ እየሆኑ ያሉ ነገሮች ሁሉም ያስጨንቁኛል። አንዳንዱ ሰው ምን አገባ ምናምን፣ በጣም የትኛውም ኢትዮጵያዊ ኢትዮጵያ ውስጥ የሚሆኑ ነገር አያስጨንቀውም ብዬ አላምንም። በጣም ያስጨንቃል በጣም። እና የዚህ የደቡብ አፍሪካን ስመለከተው በጣም ነው ያዘንኩት። በጣም በጣም ያሳዝናል። በጣም shocking ነው። ከዚህ ቀደም ሆኗል። አሁን ግን እየጨመረ ነው። የሰው ክፋት እየጨመረ ነው። ኢትዮጵያውያኖች ንብረታቸው ወድሟል፣ ተዘርፈዋል፣ ባዶ እጃቸውን ቀርተዋል። የመኖር ህልውናቸው ጥያቄ ውስጥ ገብቷል። በጣም ተስፋ ቆርጠዋል። በጣም ነው የሚያሳዝነው። አንድ ልጅ አውርቼዋለሁና ፈርተን ነው የምንተኛው አለ። ሌሎቹ እንደውም ተኝቼ አላቅም አለኝ። አንድ ልጅ ተኝቼ አላቅም። በጣም ነው የሚያሳዝነው። ስለዚህ ይሄንን በተመለከተ መንስኤው ምንድን ነው? መፍትሄውስ ምንድን ነው? ከነዚህ ነገሮች ጀርባ ማን ነው ያለው? ምን እየተከናወነ ነው? እናንተስ አሁን ምን እየሰራችሁ ነው? ከመንግስትስ ምን ትጠብቃላችሁ? አቅም ያላቸው ሰዎች ምን እንዲያደርጉላችሁ ትፈልጋላችሁ? የሚሉ አንዳንድ ጥያቄዎችን በጣም በ community ውስጥ ጥሩ activity የሚያደርግ ደቡብ አፍሪካ ውስጥ የሚገኝ ወዳጄ ጋር ደውዬለታለሁ። እሱ መስመር ላይ አለ፣ እሱ ያብራራልናል። ቀጥታ ወደ እሱ ወስዳችኋለሁ። በጣም ተከታተሉ። በጣም የሚያሳዝኑ picture ኦች እና በጣም ልብ የሚሰብሩ ነገሮች ታያላችሁ። Please ይሄንን share በማድረግ ወደ መላው ዓለም እንዲደርስ አቅም ወዳላቸው፣ በተለይ መንግስት አቅሙን እየጣረ ነው። ነገር ግን አቅም ያላቸው ዶክተሮች፣ lawyer ኦች፣ ፕሮፌሰሮች፣ አቅም ያላቸው በ profession ደረጃ ያሉ ሰዎች እገዛ እንዲያደርጉላቸውና ተጽዕኖ እንድንፈጥር እባካችሁ share አድርጉት። Thank you so much። መስመር ላይ ያለ ቀጥታ ወደ እሱ ልውሰዳችሁ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ተስፍሽ፣ እንደምን ዋልክ?
እግዚአብሔር ይመስገን። እንደምን ዋላችሁ? እንዴት ናችሁ?
ሰላም ነን፣ እግዚአብሔር ይመስገን። እኛ ሰላም ነን።
በጣም በጣም አመሰግናለሁ። በጣም እጅግ አመሰግናለሁ።
ያው እንግዲህ ሰሞኑን በ social media ላይ የታሰበውንም ያህል ባይሆንም በጣም ብዙ ብዙ እጅግ አሳዛኝ፣ ልብን የሚነኩ፣ በእውነት በስደት ላለን ለሁላችንም ልብ የሚሰብር ነገር በደቡብ አፍሪካ ላይ እየተመለከትን ነውና እስቲ በቅድሚያ ስምህን አስተዋውቀኝና በ community ውስጥም ወይንም በደቡብ አፍሪካ ላይ ያለን ነገር ንገረኝና ወደ ጥያቄዎቻችን እንሄዳለን።
Okay፣ ስሜ ታደሰ የማነ ይባላል። በ South Africa ውስጥ ከ10 ዓመት በላይ በንግድ በመተዳደር አሳልፌያለሁ። እንግዲህ በ community ውስጥ ያለኝ ተሳትፎ እንግዲህ እንደዚህ ያው በግሌ በመነሳሳት ማለት ነው ወገኖች ላይ የሚደርሱ ነገሮች በጣም እረፍት የሚሰጡና ለነገ ይደግ የማይባሉ ስለሆኑ ያንን ነገር በተቻለ መጠን expose ለማድረግ እና ወደ ሕግ እንዲቀርቡ እየጣርኩ ያለው ግለሰብ ነኝ ከሌሎች ወገኖች ኢትዮጵያን ጋር በመተባበር።
በጣም በጣም ነው የማመሰግነው። እንግዲህ ያው እነዚህን ሁኔታዎች በሚዲያ ላይ ስንመለከት በጣም በጣም የሚያሳዝን ነው። የተለያዩ ሰዎች የተለያዩ መላምቶች ይናገራሉ፣ miss የሆኑ information ኖች ይደርሳሉ እና ይህ ጥላቻና ይህ ግጭት እንዴት እዚህ ሊደርስ ቻለ? መፍትሄውስ ምንድን ነው?
ያው ይህ ግጭት እንደዚህ ሊደርስ የቻለው የተለያዩ እንትኖች አሉት፣ factor ኦች አሉት።
Okay።
ግን ከ factor ኦቹ more ተጨባጭ የሆኑት ነገሮች አንደኛ South Africa ውስጥ ያለው ወደ 38% የሚሆን የስራ አጥነት ሲሆን ሌላው ደግሞ በሁለት ተጻራሪ ፖለቲካ ፓርቲዎች ማለትም በ ANC እና DA በሚባል national government ኡን በሚያስተዳድረው እና የተወሰኑ ክልሎችን ይዞ በማስተዳደር ላይ ባለው በ Democratic Alliance በሚባለው በነጮች dominate በሚደረገው ፓርቲ ባለ ፍጥጫ መካከል ማን ስደተኞች ላይ በተለይ ጥቁር ስደተኞች ላይ tough የሆነ አቋም አለው የሚለውን ነገር ለዜጋቸው ለማሳየት በሚያደርጉት ፉክክር crossfire ላይ ተገኝተን ነው እየተጠቃን ያለ ነው። ከዛ ባሻገር ግን ዋናው ትልቁ ነገር ቅድም እንደገለጽኩልህ የስራ አጥነት ቁጥር መብዛቱ ሲሆን ያም ደግሞ እዚህ ሀገር ያለነው ስደተኞች ብዙዎቻችን በንግድ የምንተዳደር እና ትንሽ በተሻለ ሁኔታ ከዜጎቹ የተሻለ ገቢ ስላለን ያ እንደ እኛ እንደ ጥፋተኝነት ተቆጥረን እንድንታይና በስራ አጥነታቸው ምክንያት እንዲሆን ተደርጎ በሚተረኩ ኃላፊነት በጎደላቸው የሚዲያ coverage ኦች የተነሳሳ ነገር ነው ጥቃቱ ሊሰነዘርብን የቻለው።
Wow፣ የሚገርም ነው። እንግዲህ ያው የተለያዩ ሰዎች የተለያዩ አይነት information ነው የሚሰጡት። ነገር ግን ይሄ በተለይ ከፖለቲከኞች መኖሩ፣ የስራ አጥ መኖሩ፣ ኢትዮጵያኖች ደግሞ successful መሆናቸው ለተለያየ ነገር ነው እንዳነሳሳቸው የነገርከው። ግን ይሄ ችግር ሲፈጠር እናንተ እንደ community ም እንደ ነጋዴም እንደ መንቀሳቀሳችሁ ለፖሊስ አሳውቃችኋል? ከፖሊስስ ምን አይነት ምላሽ ነበር ያገኛችሁት?
ከዚህ በፊት በተለያየ እርከን ደረጃ ላሉ የስልጣን እርከን ላይ ያሉ ሰዎች ጋር በመገናኘት personally በመገናኘት የተለያዩ ቻናሎችን በመጠቀም ያለውን ሊደርስ የሚችለውን ጥቃት እስከ 3 ወር በፊት ባሉ ጊዜያታት ተጽዕኖ መፍጠር የሚችሉ የፖለቲካ አካላት ጋር ራሱ እየቀረብን አውርተናቸው ነበረ።
Okay።
ነገር ግን የምንሰጣቸውን information ተንተርሰው እርምጃ እንደሚወስዱና ማንኛውም አይነት ስደተኛ ላይ ያተኮረ ጥቃት የ xenophobic የሚሉት South Africa ላይ እንደማይቀሰቀስ በእነሱም የፖለቲካ አተያይና በሀገሪቷ ባለችበት ከአፍሪካ ጋር ባላት ግንኙነት ምንም እንደማያግዱት ቃል ከገቡልን በኋላ አሁን የተረዳነው በተለይ በዚህ 3-4 ቀናት ውስጥ ሲነግሩን የነበረው ነገር ሁሉ ውሸት እንደነበር እና ይልቁንም አይቶ እንዳላየ ለመምረጥ የተገደዱበት የራሳቸው የፖለቲካ ግብዓት ለመጠቀም ያሰቡበት ዓላማ እንደነበር የተረዳነው እንጂ አስረድተናቸዋል። ነገሮች information ስለሚኖሩን የራሳችን የሆነ information የምናገኝበት ቻናሎች ስላሉን ያንን information እየተጠቀመን ይሄን ነገር መግታት በሚችሉ ባለስልጣናት ስናሳውቅ ነበረ።
እንግዲህ ያው መጀመሪያም ላይ ገልጸህልኛልና ምናልባት እንደነዚህ አይነት ነገሮች እየሰፉ እየሰፉ ዝርፊያውም፣ ማቃጠሉም፣ ግድያውም፣ ረብሻው በዚህ ከጎን በምስል እንደምመለከተው በጣም የሚያሳዝን ነው። ብዙ ምስሎችም አሉ፣ በጣም ብዙ ቪዲዮዎችም አሉና ያው ከጎን እመለከታለሁኝ።
እነዚህ ሁሉ ነገሮች ሲሆኑ ከነዚህ ነገሮች ጀርባ ግለሰቦች ወይንም የሆኑ group ኦች አሉ ብላችሁ ታምናላችሁ እናንተ በግላችሁ? ማለት ቅድም ከገለጽክልኝ ከፖለቲከኞቹ ውጪ እንደው የግለሰቦች፣ የሌቦች፣ የ group ኦች ወይም gang group ሊሆን ይችላል፣ እንደው ማን አለ ብላችሁ ትገምታላችሁ?
ይኸውልህ ተስፍሽ፣ ምን አለ መሰለህ፣ ቅድም ስገልጽልህ ከነበሩት የፖለቲካ ጥቅማቸውን ከማራመድ ከሚፈልጉ ሰዎች ጀርባ ዋናው ይሄ ነገር እንዲቀሰቀስ በተለይ በእኛ አካባቢ፣ በእኛ በምንተዳድርበት፣ ትውልደ ኢትዮጵያን በምንተዳደርበት፣ successful የሆነ business run በምናደርግበት Central Business District ላይ ቢያንስ በወር አንድ ጊዜ እየመጡ ህገወጥ የሆነ ወረራ እያካሄዱ፣ ህገወጥ የሆነ ዘመቻ ፖሊስን በመጠቀም የሚያካሂዱ ግለሰቦች አሉ።
እሺ።
እዚህ ጋር እንደምትመለከተው ስዕሉ ላይ አንድ የ family member ኦች አሉ፣ የቤተሰብ አካላት አሉ። እነሱም ኦፒ ፖቴር፣ ስታይን ፖቴር እና ኮርኔል ፖቴር የሚባሉት ስዕል ላይ የምታያቸው ግለሰቦች እዚህ ጋር ሴቶቻችን ሲደበድቡ እና ገንዘብ ወደ ቦርሳቸው ሲከቱ የምታየው ላይ እነዚህ ሰዎች ላለፉት 7-8 ዓመታት በተለይ በተለይ የኢትዮጵያን ማህበረሰብ attack እያደረጉ በተቻላቸው መጠን ባላቸው connection እየተጠቀሙ ህገወጥ ዘመቻ እያካሄዱብን ሲከርሙ ነበር። ነገር ግን ድብደባውንም ሁሉንም ዝርፊያውን ችለን እነሱ ላይ ምንም አይነት እርምጃ ከወሰድን ነገሩ አሁን ያለበት ቦታ እንደሚደርስ በመተንበይ ታግሰናቸው ቆይተናል። ነገር ግን እነዚህ የ family ቤተሰቦች ያላቸውን ጥላቻ፣ ያላቸውን ጭካኔ እያበረቱ ሂደው ባለፈው የዛሬ 2-3 ወር አካባቢ አልፎ ተርፎ በሳምንት ቀናት ውስጥ የሚመጡበትን ነገር ትተው እሁድ ልክ ስራ በምንዘጋበት ሰዓት የሸጥንባቸውን የቀን ሙሉ ስንሸጥ የነበረበትን ገንዘብ ይዘን ወደ ቤታችን በምንገባ ሰዓት ወረራ ሊያካሂዱብን ገንዘባችን ሊዘርፉን ሲመጡ ሰው የኢትዮጵያ ህብረተሰብና እዛ አካባቢ ያሉ ሌሎች ዜጎችም እና የውጭ ዜጎችም ተረባርበው በድንጋይ ደብድበው አባሯቸው። ያንን ነገር በሚፈጠር ሰዓት ሁለት ወንድሞቻችን በጥይት ተመቱ። አንደኛው አብዱል ጀሊል ነውረቅ ይባላል። አንደኛው ደግሞ ቹቹ ይባላል። አብዱል ጀሊል ነውረቅ የሚባለው ወንድማችን በሰባት ጥይት ተመቶ ሻርሎት ማዜቄ ሆስፒታል፣ አሁን እዚህ ፎቶ ላይ የምታየው ማለት ነው።
አዎ።
ሻርሎት ማዜቄ የሚባል ሆስፒታል ሲረዳ ከቆየ በኋላ ከ5 ቀን በኋላ ወጣ። ያን ነገር ድጋሚም ለተለያዩ ሚዲያዎች፣ ለተለያዩ crime intelligence agency ዎች እዚህ ሀገር ላሉ አሳውቀን እስከ ፖሊስ ሚኒስቴር ደረጃ በመድረስ provincial governor ኡ ጋር ደርሰን የሚፈጸሙብንን ነገር በማፊያ family ዎች እየተፈጸመብን ያለውን ግፍ ለዓለም እንዲታወቅ ካደረግንና investigation ላይ ናቸው ብለውን ያ በሆነ በሳምንቱ እነዚህ family ዎች፣ እነዚህ ቤተሰቦች ድጋሚ ህገወጥ ጋጠወጥ የሆነ እርምጃ ሲፈጸሙብን ህዝቡ ምንም ማድረግ አልቻለም። ወደ ድንጋይ መወራወር ገባ። ከዛም እነሱ እኛን ያው ወጥመድ ውስጥ ከተው መኪኖቻቸው ውስጥ ካሜራ ከተው እነሱ የሚያደርጉት ሳይታይ እነሱ ላይ የሚደርስባቸው ድንጋይ ውርወራ ብቻ በተለያዩ ሀገሪቷ ላይ በሚገኙ national ቴሌቪዥን ታይቶ ህገወጥ ስደተኞች፣ ህገወጥ ስራ የሚሰሩ፣ ህገወጥ ወረቀት ያላቸው፣ ህገወጥ የሆኑ ሰዎች ብቻ እንደሆንን እና እኛም የ South African state challenge እንዳደረግን ተደርጎ የሀሰት ፕሮፓጋንዳ ተነስቶብን ነው ይህ ነገር። እንግዲህ ስዕሎቹ ላይ እንደምትመለከተው ይህ ሁሉ ግፍ እየደረሰብን፣ ይህ ሁሉ ዝርፊያ፣ ይህ ሁሉ ድብደባ እየተፈጸመብን ላለፉት almost ከ8ና እስከ 10 ዓመታት።
አዎ። በጣም በጣም እጅግ በጣም የሚያሳዝን ነገር ነው። Hello፣ ይሰማል?
ይሰማል፣ ተስፍሽ ይሰማል።
በጣም የሚያሳዝን ነገር ነው። በምሳቸው ነገሮች በጣም በተለይ እዛም ሀገር ላሉ አሳፋሪም ተግባር ነው። ይሄንን መቼም መላው ኢትዮጵያውያን በመላው ዓለም
በጣም ነው የሚያሳዝን። እንደምታዩት እዛ ምስሉ ላይ እንደምታዩት ሴት እህቶቻችን በ South Africa ላይ እንግዲህ ከአፍሪካ በላይ፣ አንዳንድ ጊዜ ከአውሮፓ በላይ ሴቶች እናቶች የሚከበሩበት ሀገር ላይ ሴት ልጅ እንደዚህ እየተወረወረች ሰዎች እየተደበደቡ ነው እየኖርን ያለ ነው። እኛም እንግዲህ ካለን አቅም አንጻር፣ ሀገራችን ካለችበት ሁኔታ አንጻር ይህንን ነገር challenge ብናደርገው ከጥቅሙ ጉዳቱ ይበዛል በሚል ማለት አቅማችንን አውቀን እየኖርን ሳለን ነገሩ እየጨመረ ስለመጣ ነው community ውም frustrate ሆኖ አድርጎ እዚህ ደረጃ ላይ ልንደርስ የቻልነው። ያው እንደምታየው በጣም አሳዛኝ picture።
በጣም እጅግ በጣም በጣም መቼም እነዚህን picture ኦች ስንመለከት psychologically በጣም ብዙ ነገር ነው የሚያመጣውና እንደው አሁን የተፈጠሩት ነገሮች በንግድ ላይ በመግባት በመውጣት በቤተሰብ ላይ አብዛኛው ቤተሰብ አለው፣ ልጆች አሉት፣ ልጆቹን እዛ የወለደ አለ እና psychologically በጣም ብዙ impact እንደሚያመጣ አውቃለሁ። እና እንደው አሁን psychologically ያለው ተጽዕኖ ምን ይመስላል? እንደው mentally አንድ ሰው ተኝተህ በሰላም እንቅልፍ ሲወስድሃል ወይ? ነገ ምን እንደሚፈጠር ተስፋ ማድረግ በጣም ይከብዳል። ልክ ነኝ?
Yeah፣ በጣም ልክ ነህ ተስፍሽ።
እና እንደው በመኖርና ባለመኖር እንደው ምን ያህል እንደው እንግዲህ በስደት የወጣችሁት ለመኖር ነው፣ ራሳችሁንም ቤተሰቦቻችሁንም ለመለወጥ ነው።
ትልቅ ትክክለኛ
እንደው ጠቅለል አድርገው እንደው psychologically የመኖርና ያለመኖር ህልውና ውስጥ እንደው ምን ያህል ነው?
ጥሩ ጥያቄ ነው የጠየቀኝ ተስፍሽ። ምን አለ መሰለህ፣ ሲጀመር ጀምሮ እኛ ትውልደ ኢትዮጵያን I think ከሌላው ዓለም በተለየ ሁኔታ psychologically strong ነን ብዬ አምናለሁ። ምክንያቱም የአስተዳደጋችን ኑሯችን ትንሽ ጠንከር ያለና ብዙም opportunity ዎች ያልነበሩበት ስለሆነ ለማንኛውም እንግልት ራሳችንን በስነ ልቦና አዘጋጅ እንደሆነ በዓለም ነገር ግን አሁን እየተፈጸመብን ያለው በደል ያለው ኢትዮጵያን ብቻ አትኩሮ የመምታትና እንዳንተዳደር የተፈጸመ በደል በጣም ትልቅ psychological crisis ውስጥ መላውን የኢትዮጵያ ሕዝብ የከተተ ነው።
እውነት ነው።
ምክንያቱም ሰርተን ነግደን እንደ ሌሎች ዜጎች በ crime ላይ እና በወንጀል ላይ ተሳታፊ ሳንሆን የምናውቃትን ከሀገር ቤት የምናውቃትን የንግድ skill፣ የንግድ ችሎታ በተለይም ልብስ ላይ ይዘን መተን እዚህ ሀገር በንግድ በመተዳደር ከመሬት ላይ በመነሳት የተሻለ ደረጃ ላይ ደርሰን እያለን ሳለን የተለያዩ ወንጀሎች በሚሰሩባት፣ drug በሚሰራባት፣ ሽርሙጥና ብዙ እዚህ ለማውራት የሚቀፉ ወንጀሎች የሚፈጽሙበት ሀገር ላይ እኛ ብቻ attack ስንደረግ ሁሉ ጊዜ ተሰብስበን የምናወራ ነገር ነው። ለምንድን ነው ግን እንደዚህ አይነት በደል የሚፈጸምብን ያለው ማለት ነው። ስለዚህ በስደት ላይ በመቆየታችን ምክንያት ብዙዎች ወልደዋል፣ ተዋልደዋል፣ ልጆች ያሳዳጊያሉ እና የሚደርስ ነገር የመኖር እና ያለመኖር ጥያቄ ውስጥ የከተተን እና ብዙዎችን አሳምሞ የ psychological illness ኣቸው ወደ physical እስከ መቀየር የደረሰባቸው አልፎ ተርፎ ማለት ነው ከውስጥ ከ depression አልፎ በ mental እንትን ውስጥ የከተታቸው ያለ ሁኔታ ነው ያለው።
በጣም
እሱ ራሱ ቀላል የሚባል እንትን crisis አይደለም ያለው በአሁኑ ሰዓት።
እንዴ እጅግ በጣም እንደው ምናልባት አንዳንድ ጊዜ psychologically መጎዳቱ ይበልጣል። ነገ ምን ሆናለሁ ብለህ ነገ ንብረት ይቃጠላል፣ ነገ ልጅ ይሞታል፣ ነገ ወጥተህ ላትመለስ ትችላለህ።
በጣም
ስትወጣና ስትገባ psychologically ተሳቀ መስራቱ በራሱ በጣም በጣም ብዙ damage እንዳለው ነው የሚሰማኝ። እንግዲህ ይሄ ሁሉ መከራ በምስልም በቪዲዮም ያየናቸው ይሄ ሁሉ መከራ በሚደርስበት ሰዓት ላይ እንደው ህልውናችሁን ለማስከበር እንደ ኢትዮጵያዊ ተሰባስባችሁ እንደ ወንድም እንደ ተሰባስባችሁ ህልውናችሁን አሁን የመስራት ያለመስራት ብቻ አይደለም፣ በቃ ህልውናችሁን ለማስጠበቅ ምን ያደረጋችሁት ነገር አለ?
እንግዲህ የህልውናችን ለማስጠበቅ ምንም የምናደርገው ነገር የለም። ምንም ያደረግነው ነገር የለም። አንደኛ በቁጥር ማወቅ ነበር። ሁለተኛ ህዝባችንም violent ተናንቆ ራሱ ባለበት position ላይ አይደለም ያለው። እዚህ ሀገር እንደምታውቀው በተቀረ
እሺ፣ ትንሽ ድምፅህ ራቀብኝ፣ ትንሽ ከፍ አድርግልኝ።
Hello፣ ይሰማል?
እሺ፣ ይሰማኛል። ድምፅህ ርቆብኝ ነው። እሺ፣
እሺ። እና ያለንበት ሁኔታ ራሳችንን ለማስከበር ማለት ነው mechanism ዘርግተን የምንቀሳቀስበት ሁኔታ አይደለም። በቁጥርም ብዙ ትንሽ ነን። ብዙ ጊዜ ህዝባችን የኢትዮጵያ ህዝብ ጨዋ እና violent ስላልሆነ የጦር መሳሪያ አንግቦ እንደዚህ አንገት ለአንገት ተናንቆ ራሱን ለማዳን ሳይሆን ነገን ሰርቼ ያገኘዋለሁ የጠፋ ይጥፋ ብሎ በመዘጋጀትና ወደ ፈጣሪው በመጸለይ ብቻ ቀን መጥፎ ቀን በማለፍ oriented የሆነ ህዝብ ስለሆነ mechanism ኣችን ትልቁ ነገር ከህግ አካላት ጋር ተባብሮ መስራት እና ብዙን ጊዜ በሆኑ ቦታዎች ላይ በተለይ መኖሪያ ቤቶቻችን ላይ በመጠለል እና group ኡን በመቀመጥ ራሳችንን protect የምናደርገው እንጂ ሌላ የተለየ ራሳችንን protect የምናደርግበት mechanism የለም።
Wow፣ በጣም እጅግ በጣም የሚያሳዝንም ነው። እንግዲህ እናንተ በዚህ ደረጃ ላይ እንግዲህ ህልውናችሁን ለመጠበቅ እንግዲህ ምንም ነገር ማድረግ በማትችሉበት ሁኔታ ላይ ሆኖ እንግዲህ ነገን ተስፋ ማድረግ በጣም ከባድ ነው። እንደው ከዚህ አቅጣጫ ይሄን ካነሳው አይቀር እንደው የእናንተንም ህልውና ለማስጠበቅ የስራችሁንም የተለያዩ ነገሮችን ለማስጠበቅ በመላው ዓለም ይሄንን የሚከታተሉ lawyer ኦች አሉ፣ ትልልቅ ደረጃ ላይ ያሉ ተጽዕኖ ፈጣሪ ሰዎች አሉ፣ ዶክተሮች አሉ። በርካታ ኢትዮጵያውያን በመላው ዓለም ይኖራሉ፣ ከአውሮፓ፣ ከኤዥያ፣ ከአሜሪካ፣ ከ North America ውስጥና እነዚህ ሰዎች እንደው ይህንን ጥሪያችሁን ሰምተው ምን እንዲያደርጉላቸው እርግጠኛ ነኝ በጣም ብዙ ሰዎች ይከታተሉኛል። እኔም የማውቃቸው አሜሪካን ሀገር ውስጥ በከፍተኛ ደረጃ በዶክተር ደረጃ በ lawyer ደረጃ እንደዚሁም በትልልቅ የአሜሪካ የሳይንስ ማዕከል ውስጥ የሚሰሩ ሰዎች አውቃለሁ። ይህንንም ቪዲዮ ለእነሱም አደርሳለሁ። እንደው ሌላዎችም ሌላም አውሮፓ ያሉ ምን እንዲያደርጉላችሁ ትፈልጋላችሁ?
በጣም ጥሩ ጥያቄ ተስፍሽ። አሁን በተለይ ይህን ጥያቄ ስጠይቀኝ በጣም emotional ሆኜ ነው የምመልስልህ። ምክንያቱም እዚህ ሀገር እየደረሰብን ያለው ትልቁ ጥቃት ሊበረታታና ላይገታ የቻለው እዚህ ሀገር ያለን ሰዎች ማለት ነው active ሆነን social media ላይ ሆነ mainstream media ላይ ሆነ proper channel ኦችን proper authority ዎችን ተጠቅመን እንዳናወራ የእውቀትና የቋንቋ ማነስ ስለሚይዘን ነው። ብዙዎች professional ኦች የሉንም። Professional ኦች ቢኖሩንም በ medical ኡ sector ብቻ ነው። እነሱም ደግሞ እንደዚህ proactive ሆነው ያለውን የሚደርስብን abuse እና የሚደርስብን ጥቃት ለመናገር ትንሽ I think የ integrity ጉዳይም አለባቸው።
እውነት ነው፣
ራሳቸውን expose ማድረግ የማይፈልጉ anyway personal ብዙ problem ስላለባቸው ማንም በተገቢ ሁኔታ ጥቃት በሚደርስብን ሰዓት፣ እንግልት በሚደርስብን ሰዓት፣ ሰብአዊ መብታችን በሚጣስበት ሰዓት፣ economic መብታችን በሚጣስበት ሰዓት፣ በዓለም ላይ ያሉ convention ኦች South Africa የተፈራረማችው የሰብአዊ መብት ኮንቬንሽኖች ተጥሰው እንግልት በሚደርስብን ሰዓት በጊዜው ለሚገባው አካል ሄዶ ቀርቦ የሚያወራልን አካል ስለሌለ፣ ወንድሞች እህቶች ስለሌሉ ነው ይሄ ነገር እየተደረገብን ያለው። ስለዚህ ዛሬ ዓለም ስለጠበበች እና ቴክኖሎጂም ስላለ ከአሁን በኋላ እኔ በአደራ አደራ አደራ የምለው እህቶቻችን ወንድሞቻችንን የምጠይቀው በየዓለም ላይ ያሉ professional ኦች፣ አርቲስቶች፣ capacity ያላቸው አውርቶ ማሰማት የሚችሉ ወንድሞች ከአሁን በኋላ እንደዚህ አይነት ነገር ሲሰሙ ወይ ደግሞ አቤት ስንል በሚችሉት ቻናል ተጠቅመው ድምጻችንን እኛ ድምፅ የሌለን ሰዎች ድምፅ ሆነው እንዲረዱን ከ United Nation ጀምሮ፣ ከ Amnesty International ጀምሮ፣ ከ Lawyer for Human Rights ጀምሮ በሚችሉት እና በሚያውቁት ቻናል ተጠቅመው እንደዚህ ወንድሞቻችን በደል እየደረሰ እህት ወንድሞቻችን በደል እየደረሰባቸው ነው።
እውነት ነው።
ይሄ ደግሞ ከህግ አኳያ ከሞራል አኳያ ተገቢ ያልሆነ ነገር ነው እና የሚመለከተው አካል ይድረስላቸው ብለው በሚችሉት በትዊትም በፖድካስትም በምንም ይሁን ባለው በሚችሉት ነገር እንዲደርሱልን በጣም አደራ እላለሁ።
በጣም እንግዲህ ይህንን ቪዲዮ የምትመለከቱ በመላው ዓለም የምትገኙ ኢትዮጵያውያኖች ወንድሞቻችን ያሉበትን ሁኔታ ይኸው ከወንድማችን አንደበት እየሰማችሁ ነው። አስቸጋሪ ሁኔታና አስቸጋሪን ጊዜን እያሳለፉ ይገኛሉ። እኔም እንግዲህ በግሌ ይሄንን በጣም ትኩረት በመስጠት ማቃቸው lawyer ኦች ማቃቸውን ሰዎች በዚህ በድጋሚ በዚህም በቪዲዮ ፊት ለፊት እለምናችኋለሁ። እንደዚሁም ደግሞ በአካልም ለማግኘት ሙከራ አደርጋለሁ። እንደው ይሄንን ሁሉ ካወራን አይቀር እንግዲህ የኢትዮጵያ መንግስት ወይም ኢትዮጵያ ኤምባሲ ደቡብ አፍሪካ ላይ ያለው ይመስለኛልና እንደው መንግስትስ ምንድን ነው ያደረገው? የኢትዮጵያ መንግስትስ ያደረገው ነገር አለ ወይ? አሁንስ ከመንግስት ምን ትጠብቃላችሁ?
በእርግጥ አሁን እዚህ ሀገር ያለው የኢትዮጵያ ኤምባሲ የሚችለውን በሚችለው አቅም እየሰራ ነው ያለው። ከአምባሳደሩ ጀምሮ አቶ ሽፈራው እንዲሁም የተለያዩ የ diplomatic attaché አባላት የሚችሉትን ነገር እያደረጉ ነው። ዛሬም ከተወሰኑ አባላት ጋር ከኤምባሲ አባላት ጋር አውራ ነበረ ባለውና ሊገጥመን በሚችለው ነገሮች ላይ እና በመፍትሄ ሀሳቦች ላይ ስናወራ ነበረ።
Okay፣
የሚችሉትን እያደረጉ ነው ያሉት። የሚደርስብንን ነገር ከውጭ ጉዳይ ሚኒስትር ጋር እየተመካከሩ ነው። ትናንትና የውጭ ጉዳይ ሚኒስትር እንዳያችሁት መግለጫ አውጥቷል። የዜጎቹን ጥቅም ለማስከበር እንደቆመ። ነገር ግን እኔ ለመንግስት in general የማሳስበው፣ ምክንያቱም መንግስት የተለያየ branch ስላለው እና የተለያየ ቦታ መድረስ ስለሚችል፣ እኛ እዚህ ሀገር ያለን ኢትዮጵያን ለሀገራችን ደህንነት ላይ የተሰለፍን ወታደሮች ተደርገን እንድንወሰድ እና one way another ወይ ደግሞ በቀጥታም በተዘዋዋሪም ለሀገራችን ኢኮኖሚ እንዲሁም GDP ወይ ደግሞ ለውጭ ምንዛሬም የተለያየ ባለን capacity contribute የምናደርገው እንደ አንድ የኢኮኖሚ ሴክተር ስለሆነ ዓለም ላይ ካሉ እንደ ዲያስፖራ ከማንኛውም ዲያስፖራ አካል ሆነን ማለት ነው።
Okay፣
ያን የእኛን ጥቅም ማስከበር የሀገሪቱን የኢትዮጵያን ሀገራችንን ጥቅም ማስከበር ስለሆነ ራሱን የቻለ ኔትወርክ ዘርግቶ special የሆነ representative ወይ ደግሞ special የሆነ envoy ተልኮልን ሁሉ ያለውን damage እና ያለውን danger assess አድርጎ recommendation ሊሰጥ የሚችል እና ለዘላቂ ደግሞ መፍትሄ ነገሮችን facilitate የሚያደርግልን አካል ቢቋቋም እና እዚህ ካለን ጋር በጥምሩ የሚሰራ አካል ቢያዘጋጅልን እንደሚደርስብን ጥቃት ከመድረሱም በፊት ያንን ነገር assess አድርጎ እንዴት ዜጎቹን የኢትዮጵያ መንግስት ዜጎቹን ከጥቃትና ከውድመት ተከላክሎ ወደ ሀገራችን የምንልከውን contribute የምናደርገውን ለኢኮኖሚ የምናበረክተውን ግብአት protect ማድረግ የሚቻል የሚል ጥያቄ አስተላልፋል።
እውነት ነው።
ከዛም በላይ ግን ዜጎቹ ላይ የእኛ የኢትዮጵያን ዜጎች ላይ የሚደርሰውን አካል ጥቃትና የህይወት ህልፈት እንዴት ተደርጎ ሊታደግ እንደሚችል እንደሱ አይነት የራሳቸውን የሆነ የ expert ጥናት አካሂደው እንዲታደጉን እማጸናለሁ።
እንግዲህ ይህንን ቪዲዮም የሚመለከቱ ምናልባት በእርግጠኝነት የመንግስት አካላት ጋር ሊደርስ በሚችልበት መልኩ እንዲደርስም ብዙዎቻችን share ብናደርግ ይደርሳል ብዬ አስባለሁ። ደግሞም ይደርሳል፣ ያዩታል። እንግዲህ መንግስትም የራሱን አስተዋጽኦ እንደሚያደርግ ተስፋ አለኝ። ኢትዮጵያውያን የተለያየ ሙያ ያላቸው፣ ቅድም አንተ እንዳልከው በተለያየ ትልልቅ ድርጅት ውስጥ የሚሰሩ፣ UN ውስጥ የሚሰሩ ብዙ ሰዎች አሉ። የጤና ትልልቅ company ዎች ውስጥ፣ የጤና እንትኖች ውስጥ የሚሰሩ ብዙ ኢትዮጵያኖች አሉና ሁሉም እንደሚረባረቡ ተስፋ አለኝ። እንደው ቀረ የምትለው ይሄንን ነገር መናገር አለብኝ፣ ደቡብ አፍሪካ ላሉ ኢትዮጵያውያንም ሊሆን ይችላል፣ ይሄንን ቪዲዮ ለሚሰሙም ሊሆን ይችላል፣ ማስተላለፍ የምትፈልገው መልእክት ካለ እስቲ የመጨረሻውን ዕድሉን ልስጥ።
ያው እኔ ማስተላለፍ ለምፈልገው ነገር ሁላችንም ኢትዮጵያውያን ከመቼውም ጊዜ በላይ አንድ ሆነን ይህንን የገጠመንን ችግር በጋራ እንድንወጣ፣ ምንም አይነት ከዚህም የባሰ ነገር ሊገጥመን ስለሚችል፣ ነገር ግን ነገሮች ከቁጥጥር ውጭ ከመውጣታቸው በፊት እርስ በእርስ ተደማምጠን ተከባብረን የግል ጥቅማችንን ሳይሆን የሀገራችንን የአንድነታችንን ጥቅም አስቀድመን እንድንሄድ እላለሁ።
እውነት ነው፣
ሌላው ደግሞ ይህ ነገር እየደረሰብን ያለው፣ ይህ ጥቃት እየደረሰብን ያለው ተሽለን ለመገኘት ከምንም ጊዜ በላይ ጠንክረን ተነስተን በንግድ ራሳችንን እያስተዳደርን በኢኮኖሚ ራሳችንን እያሻሻልን እየመጣን ስለሆነ ያ ነገር ደግሞ የማይዋጥላቸው እጃቸው የተሰወረ አካላት የሚያደርጉብን ተረድተን በንቃት ተከታትለን ለዛ ነገር እንዳንበገርና ከፈጣሪ ጋር የሚደረስ ችግር እንደምንወጣ አውቀን ተስፋ ሳንቆርጥ ሳንበሳጭና ራሳችንን ቅድም ሳወራ እንደነበረው የ psychological crisis ሳንከት ብሩህ ቀን እንደሚመጣ አውቀን ከፈጣሪ ጋር እንደምንወጣው እንድንጠነክር እያሳስባለሁ።
እውነት ነው። በጣም በጣም ነው የማመሰግነው። እንግዲህ ፈጣሪ እናንተንም ይርዳችሁ። ነገሮች ወደ መልካም ወደ በጎነት እንደሚለወጡ ተስፋ አድርጋለሁ። እኔም በመላው ዓለም በሚከታተሉኝ ኢትዮጵያውያንና እንደዚሁም ኤርትራውያን ስም እጅግ ከልቤ አድርጌ አመሰግንሃለሁ። ይሄንን ነገር እዚህ ጋር የምናቆመው አይሆንም። ሌላም መረጃዎች በሚኖሩን ሰዓት ላይ ትክክለኛውን መረጃ ከአንተ እንደምናገኝ ተስፋ አለን። እንደዚሁም ደግሞ ሚዲያ ላይ ያለን ሰዎች እኛም በግላችን share በማድረግ ነገሩን ለዓለም በማሳየት ተጽዕኖ መፍጠር እንደምንችል ተስፋ አለኝ። ከልቤ ከልቤ አመሰግናለሁ ታዴ። እግዚአብሔር ከእናንተ ጋር ይሁን።
አሜን። እግዚአብሔር ይርዳን። በጣም አመሰግናለሁ ተስፍሽ።
Thank you so much, thank you።
ይሄ የሁላችንም ኃላፊነት ነው።
ከልብ ነው የማመሰግነው።
Alright፣ እግዚአብሔር ይስጥልኝ። እሺ፣ አሜን።
መልካም ቀን።
እሺ፣ ሰላም ሰላም።
እንግዲህ በመላው ዓለም የምትከታተሉ ኢትዮጵያውያንና ኤርትራውያን እንግዲህ በደቡብ አፍሪካ የተፈጠረውን ችግር እንደሰማችሁት ነው። በጣም የሚያሳዝን ነው። በምስልም እዚህ ጋር እንደተመለከታችሁት በጣም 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 ይሄ ለእኛ ብሔራዊ ውርደትም ነው። እጅግ በጣም ነው የሚያሳዝነው። እነዚህን ነገሮች ተመልክተን፣ እነዚህን ነገሮች አይተን በጣም ያማል፣ በቃ ያማል። ያለንበት ሁኔታ እጅግ በጣም የሚያሳዝን ነው። ነገር አላበዛባችሁም። ይህንን share አድርጉ። በመላው ዓለም ላሉ ኢትዮጵያውያን፣ አቅም ላላቸው ሰዎች እንዲደርስ አድርጉልን። Thank you so much። ተስፍሽ ነኝ ከቴስቲያ። Love you። ቻው።